ይለኛል የዛሬውን አይተልኝ።
ሁሉ ሰው ኢያሱ ምዕራፍ 6 ቁጥር 20 ላይ ያለውን ቃል ዛሬ አጨራሪኬ መናገር ፈልጋለሁ። እግዚአብሔር በልቤ ውስጥ ያስቀመጠው ቃል ይሄ ነውና ኢያሱ ምዕራፍ 6 ቁጥር 10 ላይ ያለውን ቃል ነው ዛሬ የምንካፈለው። ህዝቡም ጮሁ፣ ካህናቱ ቀንደ መለከቱን ነፉ። ህዝቡ የቀንደ መለከቱን በሰሙ ጊዜ ታላቅ ጩኸት ጮሁ፣ ቅጥሩም ወደቀ። ህዝቡ ሁሉ እያንዳንዱ አቅንቶ ወደፊት ወደ ከተማይቱ ወጣ፣ ከተማይቱንም ወሰዱ። አጠገብ ያለውን ሰው ያዝና ትሄዳለህ፣ ትወስዳለህ በሉት።
ትሄዳለህ፣ ትወስዳለህ።
አይሰማም። ወደፊት በሉት፣ እሄዳለሁ በሉት፣ ወደ ከተማይቱ በሉት፣ እገባለሁ በሉት፣ እወስዳለሁ በሉት። ዛሬ ወደፊት ትሄዳላችሁ፣ ትወርሳላችሁ። አጠገብ ያለውን ሰው ከጩኸት የተነሳ ቅጥሩ ይወድቃል በሉት። እንደገና ድገሙትና ከጩኸት የተነሳ በሉት፣ ቅጥሩ ይወድቃል በሉት። Afaan Oromootiin lallabaatti iyyarraa kan ka'e haxirri sun hin diigama jedha። ዛሬ በኢየሱስ ስም የሚፈርስ ነገር አለ። እናንተም የምትገቡበት ቦታ አለ። እናንተ የምትወርሱ ነገር አለ። አጠገብ ያለውን ሰው ገፋ አድርግና እወርሳለሁ በሉት፣ እወርሳለሁ በሉት፣ ዛሬ በሉት፣ በመውሰድ በሉት፣ busy እሆናለሁ በሉት። አንድ ሁለት ሰው እወስዳለሁ ይበለኝ። የስብከቴ ርዕስ ግባና ውሰድ፣ ግባና ውሰድ። ሁለት ሰው ጨብጥና ግባና ውሰድ በሉት። ተንቀሳቀስ፣ ተናገር፣ ግባና ውሰድ በሉት። እንደገና ንገሩ፣ ሶስተኛ ግባና ውሰድ በሉት። ያልነካችሁ ሌላ ሰው ንካና ዛሬ ገብተህ መውሰድ ግዴታ አለብህ በሉት። ግባና ውሰድ በሉት። ሃሌሉያ። አንድ ሰው ተስማምቶ ገብቼ ወስዳለሁ ይበለኝ። እንደገና ገብቼ ወስዳለሁ በሉት። ኢያሱ ምዕራፍ 6 ቁጥር 20 ላይ ያለው ቃል ነው ዛሬ ለመናገር የመጣሁት። ትንቢታዊ አዋጅ ነው ይዤ የመጣሁት። ይሄ ትንቢታዊ አዋጅ ሰባት ነገር በውስጡ ይዟል። ሰባት ነገር። ከሰባቱ መካከል አንዱን የራሲ ማድረግ ያንተ ግዴታ ነው። አንዱን የራሲ ማድረግ አለብህ። እንደምንም ሆነ እንደምንም ተጣጥረህ አንዱን የራሲ ካደረግ ዛሬ ይበቃል። ኢያሱ ምዕራፍ 6 ቁጥር 20 ላይ ያለው ቃል እጅግ በጣም ያስገርመኛል። እግዚአብሔር የኢያሪኮ ተራራ ኢያሪኮ እንዲፈርስ ኢያሪኮ እንዲወድቅ ያደረገበት በጩኸት የተዋጉበት ቦታ ነው። በጩኸት ብቻ የተዋጉት። ስለ ኢያሪኮ ብዙ ሰው ሰምቷል። ኢያሪኮ አሁን ያየንበት ኢያሱ ምዕራፍ 6 ከቁጥር 1 ጀምራችሁ ካያችሁት የእስራኤል ሕዝብ እንዳይወጣ እንዳይገባ የተደረገበት ቦታ ነው። ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበረች። በእርሷ ወደ እርሷ የሚገባ ከእርሷ የሚወጣ ማንም አልነበረም። ዝግ ነው። ኢያሪኮ አታስገባም፣ አታስወጣም። የገባ አይወጣም፣ የወጣ አይገባም። የተዘጋ ጭንቅንቅ የተባለ ቦታ ነው። እዚህ ቦታ ስታዩት የተዘጋ ነገሮች ታያላችሁ። Waan cufame wayii argitu። የተዘጋ ጉዳይ፣ የተዘጋ መንገድ፣ የተዘጋ ራእይ፣ የተዘጋ ህይወት፣ የተዘጋ በረከት ታያላችሁ። መውጣት አይቻልም፣ ከወጣ አትመለስም። መግባት አይቻልም፣ ከገባ ደግሞ አትወጣም። እጅግ በጣም አስጨናቂ የሆነ ነገር ነው። ከዛ የተነሳ ኢያሱ በእግዚአብሔር ፊት እጅግ ይጮህ ነበር። በጣም ይደክሞ ነበር። ሁል ጊዜ የእግዚአብሔርን ድምፅ ይፈልግ ነበር። እግዚአብሔር ለኢያሱ እንደዚህ ብሎ ተናገረው። ዛሬ ለአንተ ትንቢት አለው አለው። ምንድነው ትንቢት? ከአሁን ጀምራችሁ ካህናት አዘጋጅ፣ መለከት አዘጋጅ፣ ቀንድ አዘጋጅ፣ ህዝቡንም አዘጋጅ፣ ታቦቱን አዘጋጅ፣ መራመድ ይጀምሩ። ምን ማለት ነው? እስከ 7 ቀን እቆጥርላችኋለሁ። አንደኛ ቀን ጠዋት ወጥታችሁ መለከት ያለው እየነፋ ቀንደ መለከት ያለውን እየነፋ እንዲሄድ አድርጉ አለው። እዘዛችሁ አለው። ጠዋት ውጡና አንዴ ዙሯቸው ተመለሱ አላቸው። 7 ቀን ጠዋት ይነሱና በኢያሪኮ እየዞሩ ይመለሳሉ። እየዞሩ ይመለሳሉ። አንደኛ ቀን እየዞሩ መጡ። ሁለተኛ ቀን እየዞሩ ተመለሱ። ሶስተኛ ቀን ዞሩና ተመለሱ። አራተኛ ቀን ዞሮ ተመለሱ። የሚገርማችሁ ነገር ኢያሱ ምዕራፍ 6 ቁጥር 10 ሄዳችሁ ካያችሁት የምታገኙ አንድ ቃል አለው። ኢያሪኮ የሚወድቀው በኒውክሌር ቦምብ አይደለም። ኢያሪኮ የሚወድቀው በህዝብ ብዛት አይደለም። ኢያሪኮ የሚወድቀው በመትረየስ አይደለም። ኢያሪኮ የሚወድቀው በመንግስት ብዛት አይደለም። ዛሬ በፊታችሁ ያለው ተራራ ከጩኸት የተነሳ ይፈርሳል። አያያያያያያያያ አንድ ሁለት ሰው ጮሆ እስቲ ይፈርሳል ይበለኝ። ማሶቶሮ ሎቦሆቼኔሜ አንድ ሰው እስቲ ይፈርሳል በሉት እስቲ። ዛሬ ሊያስተምር አልመጣሁም። ዛሬ አዋጅ ላውጅባችሁ ነው የመጣሁት። አዋጁ እንደዚህ ነው። በፊት የቆመ ተራራ ዛሬ ማታ ይፈርሳል። ይህ አንድ ሰው ገባ አድርግና ይፈርሳል ይፈርሳል በሉት። ድገምልኝ፣ ይፈርሳል ይፈርሳል በሉት። በቃ normal ላይ አትናገር፣ ተናደ ተናገር። ይፈርሳል ይፈርሳል በሉት። ተናግረሃል፣ ቃል አውጥተሃል። ስትመለስ ፈርሶ ታገኘዋል። ስትመለስ ትገባለህ። ስትመለስ የተከለለ ኬላ ዛሬ ይነሳል። ዛሬ ከፊታችሁ የሚወጣ ነገር አለ። ዛሬ ከፊታችሁ የሚነሳ ነገር አለ። ከጎረቤታችሁ የሚነሳ ነገር አለ። ከቢሮአችሁ የሚነሳ ነገር አለ። መጨረሻ ያላችሁ ጩሁና እስቲ ይፈርሳል በሉት። በየትኛው ጉልበት አይፈርስም፣ በጩኸት ይፈርሳል። ቁጥር 10 ላይ ሄዳችሁ ካገኛችሁት እንደዚህ ይለዋል። ኢያሱ ሰዎቹን ጠራና እኔ እስከሚያዛችሁ ድረስ፣ እኔ ትእዛዝ እስከሚሰጣችሁ ድረስ፣ እኔ ጩሁ እስከሚላችሁ ድረስ እንዳትጮሁ ወላ ይላል የከንፈራችሁ ቃል እንዳይሰማ አለው። ለምን? ጊዜ አለው፣ የምትጮሁበት ጊዜ አለው። ይህ ጉባኤ ምን ሆኖ ነው? የምትጮሁበት ጊዜ አለ። ያ ጊዜ ጩሁ ብዬ ነግራችኋለሁ። ያ ጊዜ እንደ ጮኻችሁ ተራራ ይፈርሳል። አጠገብ ያለው ሰው ለመጮህ ጊዜ ተዘጋጅ ተሰጥቶኛል በሉት። በፊት ያለው ተራራ እንዲፈርስ በሉት። እግዚአብሔር ጊዜ ሰጥቶኛል በሉት። ወራ እግዚአብሔር ምን ሰጥቷል? እግዚአብሔር ምን ሰጥቷል? ዝም በሉ አላቸው። እንዳትጮሁ አላቸው። እንዳትናገሩ አላቸው። እኔ እነግራችኋለሁ፣ የምትጮሁበት ጊዜ እኔ እነግራችኋለሁ፣ ዝም በሉ አላቸው። በጣም ነው የገረመኝ። ከዛስ የከንፈራችሁ አፍ ራሱ እንዳይታይ አለው። ጊዜው ሲደርስ ትጮኻላችኋል። እየሄዳችሁ እያነበባችሁ ቁጥር 20 ላይ ስትመጡ ጊዜ ደረሰው። Galgala kana yeroo ati itti hiikamtu sii ga'eera። 20 ቁጥር ላይ ስትመጣ ጊዜ ደረሰው። ኢያሱ እንደዚህ አለው፣ አሁን ተፈቅዶላችኋል፣ 6 ቀን ዞራችኋል። ዛሬ ግን አንድ ዞሮ መመለስ አይቻልም እና ዛሬ ሰበተ ትዞራላችሁ። ዛሬ ሰባተኛ ላይ የሚሆን ድምፅ አለ፣ የሚሆን ነገር አለ። ሰባተኛ ላይ ዛሬ ቅጥሩ ይፈርሳል። ለበሽታ ቀኑ ደርሷል። ለጥያቄ ቀኑ ደርሷል። ላስጨነቀ ጉዳይ ቀኑ ደርሷል። አልወርቅ ያለው ነገር ቀኑ ደርሷል። ከእጅ የወጣ የሚመለስበት ቀኑ ደርሷል። በሽታ የሚነቀልበት ቀኑ ደርሷል። አንድ ሰው ዘሎ ይውሰድ በኢየሱስ ስም፣ ይውሰድ በኢየሱስ ስም፣ ይውሰድ በኢየሱስ። አጠገብ ያለው ሰው ገፋ አድርግና ቀኑ ደርሷል በሉት። በሉት እስቲ ቀኑ ደርሷል በሉት። የኔ ነገር በሉት የሚፈታበት፣ ጠላት ያቆመ ገደብ የሚፈርስበት፣ border አልፎ የሚሄድበት፣ ወደ አረግቶ አቅጣጫ የሚሰማራበት ቀኑ ደርሷል። ዛሬ ወጥታችሁ ትኖራላችሁ፣ ወጥታችሁ ትገባላችሁ። የገደባችሁ ዛሬ ማታ ይፈርሳል። አረ አንድ ሰው ጮሆ አሜን ይበለኝ እስቲ። ዶክተሩ የሰራልህ ገደብ፣ ይሄን ክንን ጠዋት ካልዋጥ ማታ ካልዋጥክ ትሞታለህ ያለው ዛሬ አይሆንም። ገደቡ ይነሳል። ይነሳል በኢየሱስ ስም። ኖር አንድ ጊዜ አረ አንድ የሚያወራ ሰው ፈልጋለሁ። አጠገብ ያለው ሰው ያዝና እንደዚህ በለው፣ ዛሬ ቀኑ ነው በሉት። ፊት ለፊት ቆሞ አታልፍም ያለው ቀኑ ነው። አትኖርም ያለው ቀኑ ነው። የናፈቀ ቦታ አትደርስም ያለው ቀኑ ነው። ዛሬ ወረኛ እያየ ትደርሳለህ። አስማተኛ እያየ ትደርሳለህ። ወረኛ እየሰማ ትደርሳለህ። ቅጥሩ በኢየሱስ ስም ይፈርሳል። አንድ ሰው ጩሁና ይፈርሳል በሉት። ሼላ ዶማ ሴታ ሪባሃቱ ባህራላዶኒያስ ዛሬ ያስጨነቃችሁ ነገር ከፊታችሁ ይነሳል። ያስጨነቀ ጉዳይ ከፊት ይነሳል። በልጆች ላይ ማዕቀብ የሆነ፣ በትዳሪ ላይ ማዕቀብ የሆነ፣ በስራ ላይ ማዕቀብ የሆነ፣ በጤንነት ላይ ማዕቀብ የሆነ ዛሬ ይነሳል። ይነሳል። አንድ ሰው ጮ ይነሳል ይበለኝ። ይነሳል በሉት። ይነሳል በሉት። አጠገብ ያለው ሰው ገፋ አድርግና ተነስተዋል በሉት። ዛሬ ቀኑ ነው በሉት። በቃ ዋና ቀን ዛሬ ነው በሉት። ጠላት ያቆመ ገደብ እንክሽክሹ የሚወጣበት ቀን ዛሬ ነው። ስርብርብርብር የሚልበት ቀን ዛሬ ነው። እግሮቻችሁ የታሰረ ዛሬ ለቀቅ ብሎ ይራመዳል። ወረኛ ያሰረ border ይሰበራል። አስማተኛ ያሰረ border ይሰበራል። ጠንቋይ ያሰረ border ይሰበራል። እንክሽክሽክሽክሽክሽ በእግዚአብሔር ልጆች ፊት መቆም አይችልም። ዞር በል ከቀኜ፣ ዞር በል ከግራ፣ ዞር በል ከፊቴ፣ ዞር በል ከኋላ። ፈታ ብላችሁ ትሄዳላችሁ። አንድ ሰው ጮኸ ባለ በላይ ውሰድ በኢየሱስ ስም፣ ውሰድ በኢየሱስ ስም፣ ውሰድ በኢየሱስ ስም። ሃሌሉያ! ዛሬ ኢያሪኮ ይፈርሳል። የጠላት ተራራ ዛሬ ይፈርሳል። የጠንቋዮች እቅድ ዛሬ ይፈርሳል። አሜን አትለኝም? እስቲ ዛሬ እንክሽክሹ አወጣለሁ በሉት። ወይ ለስንት ሰው ላውጅ፣ ለስንት ሰው ላውጅ። እግዚአብሔር ተራመድ ካለ ተራመድ። እግዚአብሔር ይፈርሳል ካለ ይፈርሳል። እግዚአብሔር ይወድቃል ካለ ይወድቃል። ዛሬ አጠገብ ያለውን ሰው ነካ አድርግና ዘና ብለህ ተሰማራ በሉት። አረ ዘና ብለህ ተሰማራ በሉት። የሚያስጨንቅ ነገር የለም በሉት። ዛሬ ወደ ተባለብህ ቦታ ትገባለህ በሉት። ወደ ተነገረ ቃል ትገባለህ በሉት። ትወርሳለህ በሉት። ሄይ ሄይ ወስደሃል። አንዴ የራስህ አድርግ እስቲ። ውሰድ በኢየሱስ ስም፣ ውሰድ በኢየሱስ ስም፣ ውሰድ በኢየሱስ ስም። ያላ ልክ መራመድ ትጀምራላችሁ። ያላ ልክ መሄድ ትጀምራላችሁ። ያላ ልክ መራመድ ትጀምራላችሁ። የተዘጋ ደጆች ዛሬ ማታ ተከፍተዋል። በጣም የገረመኝ ሰባተኛ ላይ ሲደርሱ ህዝቡ ጮኸ ይላል። መለከት እየነፉ ካህናቱ ህዝቡ ጩኸቱን ቀጠሉ ይላል። በጣም ነው እንክትክት አድርጎ ሲጮሁ ከባድ ነገር ተፈጠረው። ድምፅ ተሰማ። ምንድነው ድምፅ የሚሰማ ታውቃለህ? ቅጥሩ ድብ ስል ድምፅ ተሰማ። የተቀጠረባቸው ድብ ስል ዛሬ ከአንድ ሰው ፊት የሆነ ቅጥር ድው ይላል። ከልጆች ፊት ድው ይላል። ከትዳር ፊት ድው ይላል። ግራ ቀኝ የያዘው ድው ይላል። ውሰድ በኢየሱስ ስም፣ ውሰድ በኢየሱስ። No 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 no። ዛሬ ጠላት ሲወድቅ ድምፅ ይሰማል። እባክህ አንድ ሰው ጨብጥና የጠላት ቅጥር ሲፈርስ ትሰማለህ በሉት። የተቀጠረብህ የወረኞች ወሬ ሲፈርስ ትሰማለህ በሉት። ውይ ሃሌሉያ ሃሌሉያ። አጠገብ ያለውን ሰው ያዝና ዛሬ የሚፈርስ ነገር አለ በሉት። ኢያሱ ደረሱት። አንድ ብሎ ዞሩ፣ ሁለት ብሎ ዞሩ፣ ሶስት ብሎ ዞሩ። እየዞሩ ነው። በቃ አሁን የመዞር ቀን ነው ተብለው መዞር ተጀመረ። የመጨረሻ የ last time ተብሎ ማለት ነው። እየዞሩ ይነፉታል። ባባባባባ አዋጅ አዋጅ ይሉታል እየዞሩ ማለት ነው። ዛሬ በኋላ እንደዚህ መዞር፣ እንደዚህ ማልቀስ፣ እንደዚህ መቸገር፣ በየጠዋቱ መርፌ መወጋት የለም። በልጆች አልጨነቅም። በሽታ በኔ ላይ አይሰራም። ጠላት ያቆመ ገደብ በኔ ላይ አይሰራም። ወረኞች የነገሩ አዋጅ በኔ ላይ አይሰራም። ስሙ ስሙ ጠንቋዮች፣ ዛሬ የእናንተ ቅጥር ይፈርሳል። ከተማ ተሰብስቦ ያያል። ሰባተኛ ላይ ቅጥሩ ዱብ፣ ከቤት ላይ ዱብ፣ ከዘሪ ላይ ዱብ፣ ከትዳሪ ላይ ዱብ፣ ከጸጋ ላይ ዱብ፣ በኢየሱስ ስም ዱብ። አጠገብ ያለው ሰው ለምን ትፈራለህ? ተራመድ በሉት። ቅጥሩ ተነስቷል በሉት። ሟርተኛ ያቆመ ገደብ ተነስቷል በሉት። ያ ቅጥሩ እንደወደቀ እንደፈረሰው እዛ ቦታ የሞሉ የኢያሪኮ ሰዎች ወይኔ ስሉት፣ የእስራኤል ልጆች ግን ወደፊት። ጠላት ጆሮ ይዞ ይቆማል። አንተ ግን መራመድ ትጀምራል። ስማ፣ ቅጥሩ እነሱ ያበጁት እነሱ ያቆሙት አታልፍም የተባለው አንተ አትወጣም አትገባም እሱ ታስረ ቁጭ በል ተብሎ በእነሱ ላይ የተሰራ ሰበተ ይለው ነፍስ በራብ እኮ ነው የዞሩት። ሳይበሉ ቁርስ ሳይበሉ ይመስለኛል። በየቀኑ በሰባት ቀን ሁሉ እየዞሩ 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 አንድ የመጨረሻ ቀን ቅጥሩ ዱ ስል ጠላቶቻቸው ሲበተን እነሱ ወደ ከተማ። አጠገብ ያለው ሰው ነካና የምታልፍበት border አለ በሉት። የምታልፍበት ገደብ አለ በሉት። የምታልፍበት COC አለ በሉት። የምታልፍበት ነገር አለ በሉት። ሁለት ሰው ጮሆ አልፋለሁ ይበለኝ። ዱ ዱ ወደቀ ወደቀ፣ ቅጥሩ ወደቀ ይላል። ዛሬ በኢየሱስ ክርስቶስም ከቤታችሁ የሚወድቅ ነገር አለ። እባክህ አጠገብ ያለውን ሰው ነካ አድርግና ወደቀ በሉት። ለምን ቆመ ታያለህ በሉት። ወድቋል እኮ በሉት። ስማ፣ ወደፊት ወደ ከተማይቱ ገቡ ወጡ፣ ከተማይቱንም ወሰዱ ይላል። ዛሬ በኢየሱስም የምትወስደው ነገር አለ። አጠገብ ያለው ሰው ነካ አድርግና ዛሬ ትወስዳለህ በሉት። ይወሰዳል፣ የሚወሰድ ነገር አለ በሉት። መውጣት በሉት፣ መግባት በሉት፣ መውሰድ በሉት፣ ተፈቅዶልኛል በሉት። ሄይ ለስንት ሰው ተፈቀደ? ለስንት ሰው? ዘንድሮ ከታሰርክበት ትንቀሳቀሳለህ። ዘንድሮ ከድንበር ታልፋለህ። Daangaa diinni si kaa'e ceetee deemta። ገብተህ ትወስደዋለህ። ቀንበር ሰብረህ ትወስደዋለህ። በቃ አጠገብ ያለው ሰው ነካ አድርግና ወስደሃል ወስደሃል በሉት። ኢየሱስ ማን ነው? ከአሁን ከዚህ ጭንቀት በኋላ የእናንተ ነገር ዛሬ በከፍታ ላይ ይቀመጣል። አጠገብ ያለው ሰው ከዚህ ጭንቀት በኋላ በሉት፣ ምታለቅስ እንዳይመስል በሉት፣ የጠላት አናት ላይ ትቀመጣለህ በሉት። እልልታ ጭብጨባ ያለው ሰው። እነሆ ምድሪቱን በፊታችሁ አድርገዋለሁ፣ ግቡ። አንድ ሰው እስቲ ግቡ በሉት እስቲ። እባካችሁ እችን ነገር እንደ ከኔ ጋር በሉት። እነሆ በሉት፣ ምድሪቱን በሉት በፊታችሁ አድርገዋለሁ፣ ግቡ። እሺ እግዚአብሔር የምለው እግዚአብሔር ለእነርሱ ከእነርሱ በኋላ ለዘራቸው ሊሰጣት ዘንድ ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለላቸውን ምድር ውረሱ። ዛሬ የተሰጣችሁ ሄዳችሁ ትወርሳላችሁ። እይ ቶሎ ፎና አንድ ሰው እስቲ ወርሻለሁ ይበለኝ እባክህ። አንድ ሰው እንዲህ አጠገቡ ያለው አይኑን እየተመለከተ እኔ ከእግዚአብሔር ጋር ቃል ኪዳን አለብኝ ይበለኝ።
ዝም ብሎ ዙረታም ሰው አይደለም። እግዚአብሔር የነገረኝ ትንቢት አለ። እግዚአብሔር ያወራኝ ምስጢር አለ። ዛሬ በኢየሱስም መግባት መውረስ፣ እስቲ መግባት በሉት፣ መውረስ በሉት፣ ተፈቅዶልኛል። የመጨረሻ መግባት መውረስ ተፈቅዶልኛል። ጠላት አይሆንም ያለው፣ ጠላት አይሆንም ያለው፣ ጠላት አይፈቀድም ያለው ዛሬ ትገባለህ። ገብተህ ትወርሳለህ። ገብተህ ትነጥቀዋለህ።
አሜን።
ከጠላት እጅ ትወስደዋለህ።
አሜን።
እስቲ አጠገብ ያለው ሰው ዛሬ መግባት ተፈቅዶልኛል በሉት።
ዛሬ መግባት ተፈቅዶልኝ።
መውጣት፣ መግባት፣ መውረስ። ሁለት ሰው ያዝና መውጣት በሉት፣ መግባት በሉት፣ መውረስ በሉት፣ ተፈቅዶልኛል።
መውጣት፣ መግባት፣ መውረስ ተፈቅዶልኛል። አሜን አሜን። ክብር ያለው ለጌታ እልልታ ጭብጨባችሁ።
ለአንድ እብድ ጴንጤ ዛሬ መተንበይ እፈልጋለሁ።
Prophesy.
የተባልክበት ጉዳይ ምንድነው ታውቃለህ? የተባልክበት ጉዳይ ከዛሬ ቀን ጀምሮ የተቀመጥክበት ያ መቀመጫ፣ ያ ወንበር፣ ሰው የሚያውቀው ወንበር ዛሬ ከእግር ስር አንከባለልኩት። ያልተገመተ ስልጣን ውስጥ ትገባለህ። በቃ ተብላችኋል ዛሬ። በቃ ተብላችኋል ዛሬ። አንድ ሰው ጮሆ በአማርኛ መግባት ይበለኝ፣ መውረስ በሉት። ሄይ ምን መሆን መግባት በለኛ። ፈጣኞች አሁን ካፌ ነው የሚቀሙት። ገባ? እስቲ ምን መሆን፣ ምን መሆን? ጠላት የከለከለ ያለ እኮ የአገር ወረኛዎች፣ የአገር ባለስልጣን፣ የአገር የቤተ ክርስቲያን መሪዎች የተከለከላችሁ ቦታ ዛሬ ትገባላችሁ። ኧረ አንድ ሰው ገባለሁ ይበለኝ። እዚህ የምትገኙ ጉባኤ አንድ ሰበር ዜና ነግራችኋለሁ። ወረኞች ያቆሙ ኬላ ዛሬ እንክሽክሽ ወጥተዋል፣ ተሰባብረዋልና ከሚያቆም ነገር የለም። ወደ ከተማ ግባ፣ ወደ ዋና ግባ፣ ወደ ዓላማ ግባ፣ ወደ ስልጣን ግባ፣ ወደ ጸጋ ግባ፣ ወደ ምልክት ግባ፣ ወደ መውረስ ግባ። ተማሪዎች የምትይዙ ነጥብ በጣም ያስደንቃል። ገበሬዎች የምታጭዱ ዘር በጣም ብዙ ነው። ነጋዴዎች ያላልክ ትቆጥራላችሁ። የግል ስራ ያላችሁ ያላልክ ትባረካላችሁ። ውስድ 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 ውስድ። አንተ የራስህ አድርግ ኖራ ኬላ ባዶባስ ላቼኔ መሄዶ ስማ፣ ቅጥሩ ምን ሆኗል? ድምፅ አሰምቶ እኮ ነው ዱብ አለው። እስቲ ድብ በሉት። ዛሬ እነሱ አያልፍም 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 ስሉ አንተ ግን የቅጥሩ አናት ላይ ትቆማለህ። ለአራት ሰው ብቻ ይሄን ትንቢት ልናገር። እያዩ ታልፋለህ። እያዩ ታደርገዋለህ። አያደርገውም እየተባልክ ታደርገዋለህ። እያየህ ታልፈዋለህ። እስቲ አንድ ሰው ጮሆ ድብ በሉት። ድገሙት፣ ድገሙት፣ ድገሙት። ጠላት ያስፈራራችሁ ሰዎች ከዛሬ በኋላ ከጆሮ አይሰማም፣ በአንተ ጆሮ አይሰማም። እግዚአብሔር የወረኞቹን ቃል ዛሬ አፈረሰው። ሶስት ጊዜ እልል በሉት ጩሁና። ከዛሬ በኋላ ቅጥሩ ስለፈረሰ ወጣ ብላችሁ ትራመዳላችሁ። ስብከቴን ጨርሻለሁ። አንድ አራት ሰው ጮሆ እወርሳለሁ እወርሳለሁ ይበለኝ።